ቤት ንፋሱ ኃይለኛ ንፋስ አለ፣ ግን በጣም ቆንጆ ሆኗል። ሰሞኑን ሲዘንብ ስለነበረ wow እንዴት እንዳማረበት። ባለፈው ሳምንት እንደዚህ አልነበረ። አሁን ግን በጣም ቆንጆ ሆኖ እንደዚህ አምሮበታል፣ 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 አምሮበታል። በስመ አብ ወወልድ ወመንፈስ ቅዱስ እንዴት እንደሚያምር wow wow! በጣም የሚገርም አይነት ነው የሆነው ዘንድሮ። እንደዚህ ሆኖ አያውቅም። በጣም ደስ ብሎኛል። እኔ ለምን አበባዎቼን በቃ ጓደኞቼ ናቸው። በጣም ነው የምንከባከባቸው። ሁልጊዜም ከነሱ ጋር ነኝ እና በጣም አምሮባቸዋል። ዘንድሮ ለየት ያለ ነው። ለየት ያለ አስተዳደግ ነው የሆነው እና እዚች ጋ አንድ ትንሽዬ ኮባ አለችኝ፣ ኮባ አለችኝ እዚች ጋ ጊንጧ ጊንጥ የሚገርም ነው፣ የሚገርም ነው። ሁሉም በቃ በጣም አምሮባቸዋል። በጣም ደስ የሚል አስተዳደግ ነው ዘንድሮ። ዘንድሮ ለአጥር እንኳን ተክዬው የነበረው በጣም ብዙ ጊዜ እንደዚህ አምሮበት አያውቅም። መቼ ነው እንደው የሚያድገው? መቼ ነው እንደዚህ እንትን የሚልልኝ ነበር እምለው። Wow! አሁን ግን በቃ በጣም በጣም ቆንጆ ሆኖ ሁሉም ተስማምቷቸዋል፣ ተመችቷቸዋል። ዘንድሮ በረዶም ስላልጣለ ነው መሰለኝ፣ በረዶም አልጣለም። እንደገና ደግሞ ዝናብም በደንብ ዘነበ፣ ፀሐይም ካለ ወቅቱ ነው የወጣው። ወቅቱ ሳይደርስ ያው ዘንድሮ አየሩ ለየት ያለ ስለነበረ ያው ተስማምቷቸዋል። እጽዋት የሚስማማ ወቅት ነበረ። በጣም ደስ ይላል። የሚገርም ነው። ትንሽ ትንሽ የተከልኳቸው ሁሉ ዘንድሮ በቃ ለየት ባለ ሁኔታ እንደዚህ ያምሮባቸዋል። እንደ አበባ እንደ እጽዋት የሚያስደስተኝ ነገር የለም። በጣም ነው የምወደው። የተከልኩት ደግሞ ይበቅልልኛልና በጣም ይገርመኛል። ትንሽዬ ነገር ተክዬ ሳያቸው እያደጉ እያደጉ ሲመጡ wow እላለሁ፣ ይገርመኛል ማለት ነው። ለምን እንደዚህ ሆኖ አልነበረም። በሜዳ ላይ የተከልኳቸው ምንም ባልነበረበት ሰዓት የተከልኳቸውን አሁን ላይ ሳያቸው ይደንቀኛል። እዚህ ጋር ደግሞ ይሄ ጽጌሬዳ የተከልኩት ለነዚህ ለወይኑ ቅጠል እነዚህ ተባዮች መጥተው እንዳይበሉት ይከላከላል ይላሉና ጽጌሬዳ ነው። ከዛ በተረፈ ይሄ በሙሉ ወይን ነው። እስከዛ ድረስ በዚህኛውም ረድፍ አለው እና ግን እንደ ኢትዮጵያ አልጋ ተሰርቶለት ምናምን አይደለም የዚህ ሀገር ወይንና አይመቸውም ይመስለኛል። እና አልጋ ተሰርቶለት ግን በአልጋ ላይ እንደዚህ እንደ ሀገራችን የሚንጠለጠል ቢሆን ቆንጆ እንደዚህ ያምርበታል። ግን ውጤቱ ላይ ብዙ ይሄን ያህል ልክ ጊዜው ሳይደርስ ነው እንትን የሚለው፣ ወዲያው በቃ ብርዱ ይመጣል። October ላይ ብርዱ ሲመጣ ወዲያው በቃ ምንም በደንብ እንትን ሳይል ይሆናል ማለት ነው። ያው እንደ አካባቢው አሁን እኔ ያለሁበት አካባቢ ላይ ብዙም አይመቸውም። ይሄ ነው። በተረፈ በጣም ዘንድሮ አበቦቹ ሁሉ እጽዋት በሙሉ ደስ ያላቸው ነው የሚመስለው። ያው እንትን የሚበሏቸው ነገሮች ምናምን ቢኖሩ ግን በጣም አምሮበታል። ብርዱ ስላልነበረ፣ በረዶ ስላልነበረ። እዚህ ጋር ደግሞ በጣም ህጻናት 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 የሆኑ ኮባዎች አሉኝ። እንግዲህ የሚፈልግ ሰው ካለ contact ያድርገኝና መውሰድ ይችላል ማለት ነው። ከዛ በተረፈ ትልልቆቹ እነዚሁና ይወልዳሉ። የኮባ የሙዝ እንትን በቃ በጣም ደስ የሚለው ነገር ይወልዳል ይወልዳል። በቃ ቶሎ ቶሎ ነው የሚወልዱት። ከስር ከስር ተክላችሁ 2-3 አመት በኋላ በቃ ብዙ ሆኖ ተባዝቶ ነው የምታገኙትና ለሚፈልግ ሰው ቢተከል አንደኛ ለዳቦ መጋገሪያ ቆንጆ ነው። ሁለተኛ እጽዋቱም ደግሞ ያምራል። በጣም ነው የምወደው እኔ እጽዋት የተባለ ነገር፣ ያው ለልጆች መጥፎ የተባለ ልጆች toxic የሚያደርግ ካልሆነ በስተቀር አበባ ወይም ደግሞ እጽዋት በጣም እወዳለሁኝ። በተረፈ ይህንን ይመስላል። በጣም ቆንጆ ሆኗል ዘንድሮ፣ ለየት ያለ ነው አስተዳደጉ ራሱ እና በጣም ደስ ብሎኛል። እንግዲህ እናንተም ደግሞ ይህንን እያያችሁ እንደኔ እንድትደሰቱበት በማለት ነው። በተረፈ ቁመቱ የትናየት የትናየት ዘንድሮ ስለ ብርድም ቅዝቃዜም ስላልነበረ በጣም ቆንጆ ሆኗል። በጣም ነው የሚያምረው። ለየት ያለ ነው የሆነው። ደስ ይላል እና ይሄ ከዚህ የሚባል አይደለም። በጣም ያምራል። በጣም ቆንጆ ሆኗል። ይሄ ደግሞ ማርገሪት ይሉታል። በጣም የሚያምር አበባ ነው። መሀል መሀል ላይ ባለቤቴ ትቶልኝ ነው እና ወድጄዋለሁኝ። ቆንጆ ነው። አበባ እንደምወድ ስለሚያውቅ ለመጀመሪያ ጊዜ ይሄንን አበባ ሲያጭድ እነዚህ እዚህ ጋር ያሉትን እንደዚህ አድርጎ ትቶልኛል። ያፈ በጣም ቆንጆ ነው። ዛሬ ደግሞ ኃይለኛ ንፋስ አለ፣ ይነፍሳል። ግን ከሰሞኑ ከሚያስጠላው አይነት ሁኔታ ወጥተን እነዚህ አሁን እቃ ላይ ያሉ ናቸው። ተክላቸዋለሁኝ። ገዝቼ አምጥቼ ነው ተክላቸዋለሁ። እነዚህ የተተከሉት ግን በጣም በጣም ነው የሚያምሩት። ወይን ጠጁ፣ እነዚህ ደግሞ ትንሾቹ በጣም በጣም ነው የሚያማምሩት። ደስ ይላልና ይሄ ነው ምላችሁ። እነዚህ በሙሉ ራሴ የምተክላቸው ናቸው። ስቆርጥ ደግሞ በተለይ ጽጌረዳውን በተቆረጠ ሰዓት፣ ማለት ልክ አበባው አልቆ ሲገረዝ ነው የሚባለው በኢትዮጵያ። በሚገረዝ ሰዓት እኔ እሞክራለሁ፣ ተክላለሁ። ከ10ሩ ውስጥ ወይ ሶስት ወይ አራት ይወጣልኛል ማለት ነው። እና በጣም ነው የምወደው፣ ደስ ይለኛል። ራሴ ያጸደቅኩትን ማየት ደግሞ ራሴ የተከልኩትን ማየት በጣም ስለሚያስደስተኝ እንደዚህ ነው የማደርገው። ያው ከወደድን ሙከራ እናደርጋለን እና በጣም ነው የምሞክረው ለማጽደቅ። እነዚህ አሁን ሲተከሉ በጣም ትንሾች ነበሩ። በጣም ነው ሰው ሁሉ የሚገርመው፣ እንዴት እያደረግሽው ነው የማይለኝ ሰው የለም። እና ነቅዬ አባዛለሁ ከስር፣ ልክ አበባው ሲያልፍበት ነቅልና አባዛለሁ። በዚህ በዛ አደርገዋለሁኝ እና ያው እጽዋት በጣም ቆንጆ ነው፣ ደስ ይላል። በዚህ ላይ ደግሞ የሚበሉ ነገሮች ደግሞ ሲሆኑ ያው ለሚበላም እንትን ማለት እንችላለን። አሁን እዚህ ጋር ሰላጣ አለኝ። ሰላጣዎች ናቸው እነዚህ።
በብርድ ሰዓት የተተከሉ። እዛ ጋ ያለው ደግሞ ቲማቲም ነው። አሁን አበባ አበባ ያወጡት እንግዲህ ያው ቲማቲም ይሰጣሉ ማለት ነው። እዚህ ጋር ደግሞ በሶ ብላ ዘርቻለሁኝ። ያው ፍሬ ሲያወጣ ደግሞ አሳያችኋለሁኝ። እዚህ ጋር ደግሞ ያው ጤና አዳሜ አለ። ጤና አዳሜ እርሻ ሆኗል ዘንድሮ በጣም ነው። ብርድም ስላልነበረ በጣም አምሮበታል፣ ቆንጆ ሆኗል። እዚህ ጋር ደግሞ ሽንኩርት አለ። ሽንኩርቱም በጣም ደስ ብሏቸዋል። በጣም ሲዘንብ ነበረ ሰሞኑንና ዝናቡ በጣም ቆንጆ አድርጓቸዋል። ያው እዚህ ጋር እንደምታዩት እዚህ ጋርም አለኝ ጤና አዳም። ለምን አንደኛው እንኳን ቢከስም ሌላ በሚል። እዚህ ጋር ደግሞ ሮዝማሪኖ አለኝ፣ ሮዝማሪኖ አለኝ። እዚህ ጋር ይኸው እንደምታዩት ደግሞ ሰፋ ብሎ ቦታውን የያዘው ጤና አዳም ነው። ሽንኩርት፣ በዛ በኩል ድንች አለኝ። እዛ በኩል ደግሞ ባቄላ አለኝ። ባቄላውንም ሲያወጣ አሳያችኋለሁ። ለአምሮት በሚል ትንሽዬ ባቄላ ዘፈዘፍኩና እንትን አልኩት፣ ዘራሁት ማለት ነው። ይሄ የድንች ተክል ነው። ድንች ነው ይሄ። ከዚህ እስከዛ ድረስ ያለው ድንች ነው። ይሄ ደግሞ ያው የባቄላዬ ቡቃያ ነው ማለት ነው። ሲደርስ ደግሞ እንደዚሁ አሳያችኋለሁ። ያው ለአምሮት ባቄላ እሸት፣ ከዛ ደግሞ ያው እንትን እላለሁኝ፣ ከሀገር ቤት ነው ያመጣሁት እንትኑ ትንሽዬ ለመብላት ብዬ አመጣውና ግን ለምን አልዘራም ብዬ ዘራሁት ማለት ነው። እና በጣም ያምራል፣ ቆንጆ ነው። ይሄ ድንቹ ቦታ ነው። ደግሞ ድንቹ ሲወጣ ደግሞ አሳያችኋለሁ። ይቆያል ግን ሁሉም ነገር።